ጳውሎስ ሌላው በመከራው ጊዜ ያደረገው የመጀመሪያው ማመስገን ነው ብያለሁ። ሁለተኛው በጎ በጎ ማሰብ ነው ብያለሁ። ሶስተኛው በመከራው ጊዜ ያደረገው እሱ ማድረግ የሚችለውን ከሱ የሚጠበቀውን ነገር አደረገ። በመከራው ጊዜ ማድረግ የሚችለው ነገር ነበረው ጳውሎስ በገጠመው መከራ ውስጥ። ለዚህ ጥሩ ምሳሌ የሚሆነን ሐዋርያት ሥራ ምዕራፍ 22 ቁጥር 24 ጀምሮ የምናየው ጳውሎስ ተይዟል። እዚህ ጋር በእሱ ምክንያት ህዝቡ ስለ ጮኸ፣ ሁከት ስለተነሳ ምንድን ነው እንደዚህ ጳውሎስ በዕብራይስጥ ቋንቋ ምን ቢናገር ነው ህዝቡ እንደዚህ የተቆጣው፣ ህዝቡ እንደዚህ የተበሳጨው? ስለዚህ እየተገረፈ ይመርመርልኝ ብሎ የጳውሎስን መከራ እንደገና የበዛ መከራ የሚያደርግ ውሳኔ ሻለቃው ሲሰጥ ጳውሎስ ምን እንዳደረገ እንመልከት። ቁጥር 24 እንደዚህ ይላል። ሐዋርያት ሥራ 22 24፣ የሻለቃው ወደ ሰፈሩ እንዲያገቡት አዘዘ። እንዲህም የጮሁበትን ምክንያት ያውቅ ዘንድ እየገረፋችሁ መርምሩት አላቸው። በጠፈርም በገተሩት ጊዜ ጳውሎስ ባጠገቡ የቆመውን የመቶ አለቃ የሮሜን ሰው ያለ ፍርድ ትገርፉ ዘንድ ተፈቅዶላችኋልን? አለው። የመቶ አለቃውም በሰማ ጊዜ ወደ ሻለቃው ቀርቦ ይህ ሰው ሮማዊ ነውና ታደርገው ዘንድ ካለህ ተጠበቅ ብሎ ነገረው። የሻለቃውም መልሶ አንተ ሮማዊ ቀርቦ አንተ ሮማዊ ነህን? ንገረኝ አለው። እርሱም አዎን አለ። የሻለቃው መልሶ እኔ ይሄን ዜግነት በብዙ ገንዘብ አገኘሁት አለ። ጳውሎስም እኔ ግን በእርሷ ተወለድኩ አለ። ስለዚህም ሊመረምሩት ያሰቡት ከእርሱ ወዲያውኑ ተለዩ። የሻለቃውም ደግሞ ሮማዊ መሆኑን ባወቀ ጊዜ ፈራ፣ አሳስሮት ነበርና ይላል። አሁን እዚህ ጋር የምናየው ጳውሎስ ኢየሩሳሌም ሄዶ ህዝቡ ጳውሎስ ሲመሰክርላቸው እስከተወሰነ ደረጃ አዳምጠውት የጌታን ጌትነትና አዳኝነት መናገር ሲጀምር ግን ስቀለው፣ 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 ግደለው እያሉ ይሄ ሰው መኖር የለበትም መገደል አለበት ብለው ሲጮሁ ይሄ ሻለቃ እስራኤላውያንን በሙሉ እንደዚህ ያስጮኸ ጳውሎስ በዕብራይስጥ ቋንቋ የተናገረው ምን እንደሆነ እየገረፍክ መርምረህ ጠይቀው ብሎ ለፖሊሱ ለመቶ አለቃው ሲያዘው ነው የምንሰማው። እና በዚህ ክፍል ምንድን ነው የሆነው? ጳውሎስ መከራ ላይ ነው ያለው። በመከራው ላይ ሌላ መከራ ሊጨምሩበት ግረፈውና ጠይቀው ተብሎ ሻለቃው መቶ አለቃውን ሲያዘው፣ መቶ አለቃው ደግሞ ግጥም አድርጎ ጠርቆ አስሮ ሊገርፈው ሲል ሲዘጋጅ ታያላችሁ። አሁን የጳውሎስ መከራ እየጨመረ ነው የመጣው ማለት ነው፣ ሊገረፍ ስለሆነ። በዚህ ጊዜ ጳውሎስ በገተሩት ጊዜ ነው የሚለው። በጠፍርም በገተሩት ጊዜ ወይም በመጫኛ ግጥም አድርገው እንዳይንቀሳቀስ አድርገው ሳይንቀሳቀስ ስቃዩን ዋጥ እያደረገ እንዲገረፍ ለማድረግ ከቆመ እንጨት ጋር እግርና እግሩን ከፍተው እጁን ደግሞ ወደ ላይ አድርገው ባሰሩት ጊዜ ጳውሎስ እያሰረው ያለውን መቶ አለቃ መግረፍና ማስገረፍ ከመጀመሩ በፊት እንደዚህ ይለዋል። ስማ፣ የሮሜን ሰው ወይም ሮማዊ የሆነን ሰው ፍርድ ቤት ወንጀለኝነቱን ሳይፈርድበት ወንጀለኝነቱን አረጋግጦ ቅጣት ሳይወስንበት መግረፍ ትችላላችሁ እንዴ ይለዋል። በዚህ ጊዜ መቶ አለቃው ደንግጦ እንዴ አንተ ሮማዊ ነህ እንዴ ሲለው አዎ አለ። መቶ አለቃው አሁን ሊገርፈው የነበረ መቶ አለቃ እየሮጠ ወደ ሻለቃው ሄደ። እየሮጠ ወደ ሻለቃው ሄዶ እንዲህ አለው፣ ይሄ ሰው ሮማዊ ነውና ልታደርገው ያለህን ተጠንቀቅ። በዚህ መንገድ ብትገርፈው፣ ፍርድ ቤት ሳይወስንበት ብትገርፈው ይሄ ሮማዊ ነገ በሕግ ያስጠይቅሃል። ስለዚህ ተጠንቀቅ ብሎ ይላል። ወዲያው ጳውሎስን ሻለቃው እየሮጠ መጣ። ቅድም በትዕዛዝ ነበር ግረፉት ያለው። ቅድም ለመቶ አለቃው ነበር አስራችሁ ጠርቃችሁ መርምሩት ብሎ ያለው። አሁን ግን ሻለቃው ራሱ ሮማዊ መሆኑን ሲያውቅ ጳውሎስ እየሮጠ መጣና ሮማዊ ነህ እንዲህ አለው። አዎ፣ እኔ እኮ ሮማዊነትን ያገኘሁት ብዙ ሺህ ገንዘብ ከፍዬ ነው። አንተ እንዴት አገኘው? እኔ ተወልጄ ነው። አንተ በገንዘብ ገዝተኸው ነው። እኔ ተወልጄ ነው። ስለዚህ አንድን ሮማዊ ያለ ሕግ መግረፍ ስለማትችሉ፣ ያለ ፍርድ መግረፍ ስለማትችሉ እኔን እንዲህ ጥርቅ አርጋችሁ አስራችሁ ልትገርፉኝ ብትነሱ የሚደርስባችሁ ከሕጉ አንጻር በሮም መንግስት የሚደርስባችሁ ከቄሳር የሚደርስባችሁ ነገር እንዳለ ታውቃላችሁ ብሎ ሲል ታያላችሁ። በዚህ የምናገኘው ጳውሎስ አሁን እዚህ ጋር ያደረገው ነገር ምንድን ነው? ሊደርስበት የነበረውን የመከራ ልክ የሚቀንስ ከሱ የሚጠበቅ ነገር አደረገ።
ስለዚህ በመከራ ጊዜ ምንድን ነው የሚደረገው? ሌላው ሶስተኛ ነገር የሚለው የመከራችንን ልክ የሚቀንስ እኛ ልናደርገው የምንችለው ነገር ምንድን ነው? የእግዚአብሔር ቃል የሚፈቅድልን ጽድቅ የሆነ ነገር፣ እውነት የሆነ ነገር፣ በአእምሮ የሆነ ሰው፣ አስተዋይ የሆነ ሰው፣ በእግዚአብሔር መንፈስ የሚመራ ሰው ሊያደርገው የሚገባ ነገር ምንድን ነው? ጳውሎስ እኮ ሮማዊነቱን ባይነግር ኖሮ መከራው ሊጨምር ነው፣ ሊገረፍ ነው፣ ሊቀጠቀጥ ነው። ቅጥቅጥ አድርገው እሱን ከደበደቡ በኋላ እኔ እኮ ሮማዊ ነኝ ቢል ምን ይጠቅመዋል? ከተሰቃየ በኋላ በዛ ሰዓት እነዛ ሰዎች ለሮም መንግስት የሚገዙ ስለነበሩ ሻለቃውም ሆነ መቶ አለቃው የሮምን ሕግ ተግባራዊ የሚያስደርጉ ስለነበሩ እነሱን ወዲያው እኔ ሮማዊ ነኝ፣ እንዴት ያለ ፍርድ ቤት ትእዛዝ ልትገርፉኝ ታስሩኛላችሁ ሲላቸው እንዲያውም ፈሩና ፈቱት ይላል። እና አንዳንድ ጊዜ መከራ ሲመጣ ወገኖች፣ አንዳንድ ጊዜ ፈተና ሲመጣ፣ አንዳንድ ጊዜ ችግር ሲመጣ ያን ችግር ለመቀነስ እኔና እናንተ ልናደርገው የሚገባ ከእግዚአብሔር ቃል ጋር የተስማማ እውነት የሆነ ነገር አለ። ለምሳሌ ወደ ኮሮና ቫይረስ ብንመጣ ኮሮና ቫይረስን ለመከላከል እቤታችን ገብተን በእግዚአብሔር እታመናለሁ ብለን መቀመጣችን አንዱ፣ የእግዚአብሔርን ፊት መፈለጋችን አንዱ ቢሆንም ከሰው የሚጠበቅ ጥንቃቄ የሚባል ነገር አለ፣ መከራውን የሚቀንስ። ጸሎት የሚባል ነገር አለ፣ መከራውን የሚቀንስ። የተቸገሩትን መርዳት የሚባል ነገር አለ፣ ምናልባት ሌሎች ላይ እየደረሰ ያለውን መከራ የሚቀንስ። እኛና እናንተ የምናደርገው ነገር አሁን ያለውን የመከራ ልክ የሚቀንስ እንዲሆን፣ አሁን ያለውን የፈተና ልክ በእኛና በሌሎች ላይ ሊደርስ ያለውን ችግር ሊቀንስ የሚችል እንዲሆን ከኛ የሚጠበቁ የሚያባብሱ ነገሮችን ወደ መባባስ እንዳይመጡ የሚያደርጉ ነገሮችን ማድረግ ያስፈልጋል። ጳውሎስ ባይናገር ኖሮ ይገረፍ ነበር። ስለተናገረ፣ ከሱ የሚጠበቀውን እርምጃ ስለተራመደ፣ እንዴ እነዚህ ሰዎች ሮማዊነቴን እኮ ብነግራቸው አይገርፉኝም ብሎ ስላለ ከመገረፍ ተረፈ። ዛሬ ብታጠብ ከዚህ ከቫይረስ እድናለሁ፣ ማስክ ባደርግ ከቫይረሱ እድናለሁ። ምንም እንኳ የእግዚአብሔርን ፊት መፈለጌ መጸለዬ ተገቢ ቢሆንም ከኔ የሚጠበቁትን ነገሮች ማድረጌ ደግሞ ሊመጣ ያለውን መከራ ይቀንሰዋል ብሎ ማሰብ ተገቢ ነው። በዚህ ጊዜ የተጨነቁትን፣ የተራቡትን፣ የተጠሙትን ወንድሞችና እህቶች ለማገዝ ከኔና ከእናንተ የሚጠበቀውን ነገር ማድረግ ተገቢ ነው። መከራን ለመቀነስ የሚተባበር፣ የሚያግዝ፣ የሚተጋገዝ ወንድም ያስፈልጋል ወገኖች። አድርጉ የተባልናቸውን ነገሮች ማድረጋችን መከራችንን ይቀንሳል። ለምሳሌ 1000 ሰው በቫይረሱ ቢያዝና 2000 ሰው በቫይረሱ ቢያዝ ያለው መከራ እኩል አይደለም። 100 ሰው ቢያዝና 50 ሰው ቢያዝ እኩል አይደለም። ስለዚህ የኔና የእናንተ ጥንቃቄ በግለሰብ ደረጃ፣ በአገር ደረጃ አልፎ በማህበረሰብና በአገር ደረጃ የሚመጣውን የመከራ ልክ ስለሚቀንሰው እኔና እናንተ መከራውን ለመቀነስ የእኛን ድርሻ መወጣት ይጠበቅብናል። የተጨነቁትን ድሆች፣ የተጨነቁትን ምስኪኖች፣ የተጨነቁትን ግራ የተጋቡትን የኔና የናንተ አንዲት ዳቦ፣ አንዲት ትንሽ እርዳታ ወደፊት ልታሳልፋቸው እንደምትችል በመረዳት ማገዝ አለብን። በዚህ ሰዓት ማጽናናት የሚገባንን ለማጽናናት፣ መምከር የሚገባንን ለመምከር የምናደርገው ጥረት የዛን ሰው መከራ ይቀንሳል። ታውቃላችሁ ወገኖች፣ አንዱ እኮ በዚህ ሁኔታ ተሰባስበን አብረን የምንጸልይበት ምክንያት፣ በዚህ ሁኔታ የእግዚአብሔርን ቃል የምንሰማበት ምክንያት የፈራው እንዳይፈራ፣ የደነገጠው ከመደንገጥ ውስጥ ወጥቶ እንዲጽናና፣ የእግዚአብሔርን ፊት መፈለግ እንድንችል፣ በንስሐ የእግዚአብሔርን ፊት መፈለግ እንድንችል ለዛ ነው። በሌላ አማርኛ የመከራውን ልክ እያንዳንዳችን ድርሻችንን ብንወጣ እንቀንሷለን። ጳውሎስ መታሰሩ ባይቀርም መገረፉ ቀርቶለታል። አያችሁ፣ መታሰርና ታስሮ ደግሞ መገረፍ በሮማውያን እጅ ለዛውም በጣም ክፉ ነው። ግን በመናገሩ መገረፉን አስቀርቶታል። ዛሬ ቤቶች ተዘግተዋል፣ ከተማ ተዘግቷል፣ ስራ የለም። እቤቱ በመቀመጡ የሚበላው አጥቶ የሚሞት ሰው ሊኖር ይችላል። እቤቱ በመቀመጡ የሚጠጣው አጥቶ የሚሞት ሰው ሊኖር ይችላል። Okay፣ ቤት በመቀመጥ ምንድን ከሆነ፣ ቤት መቀመጥ ደግሞ በረሃብ የሚሞቱ ሰዎችን የሚፈጥር ከሆነ መተጋገዙ መከራውን አይቀንሰው? መረዳዳቱ መከራውን አይቀንሰው? ይቀንሰዋል። ወንድሞች እህቶች፣ ይቀንሰዋል። ስለዚህ እኔና እናንተ ይሄንን ጊዜ ከእኔና ከእናንተ ሊደረጉ የሚገባቸውን ተነሳሽነቶች በመጠቀም ማገዝ፣ መተጋገዝ፣ አንዱ አንዱን ማጽናናት፣ አንዱ አንዱን መርዳት በምንችለው ሁሉ ጳውሎስ ያደረጋቸውን በመከራ ጊዜ ያደረጋቸውን ምሳሌነቶች መከተል ይጠበቅብናል። ሌላው ጳውሎስ ያደረገው ነገር ምንድን ነው? በአራተኛ ደረጃ ያደረገው ነገር ምንድን ነው? በዚህ አስፈሪ ጊዜ፣ በዚህ በመከራ ጊዜ እውነት ከመናገር ወደኋላ አላለም። ጳውሎስ ለምሳሌ ስትመለከቱት ተይዞ በዳኛ ፊት ቀረበ ይለናል እግዚአብሔር ቃል። በነ አግሪጳ ፊት፣ በነ ፊሊክስ ፊት ቀረበ ይላል። በዚያ ጊዜ ለምንድን ነው ይሄ ሰው የታሰረው የሚባለውን እስቲ ተናገር በተባለ ጊዜ ንጉሥ ፊት ነው የቀረብኩት ብሎ፣ ኃያላን ፊት ነው የቀረብኩት ብሎ፣ ገዢዎች ፊት ነው የቀረብኩት ብሎ አልፈራም። በእስራቱ በመከራውም ውስጥ እንኳን እውነትን የሚናገር ሆነ። እውነትን ከመናገሩ የተነሳ ነው እንግዲህ በኋላ ላይ እንዴ ጳውሎስ በጥቂቱ ክርስቲያን ልታደርገኝ ትወዳለህ የተባለው። እኔ እንኳን በጥቂቱ አይደለም አንተም ብቻ ሳይሆን በዚህ ያሉትን በሙሉ የተናገርኩትን እውነት ሰምተው በዚህ ያሉት በሙሉ ከመታሰሬ በስተቀር እንደኔ እውነትን ወደ ማወቅ እንዲመጡ ጌታዬን ወደ መከተል እንዲመጡ እወዳለሁ ብሎ ያለው ጳውሎስ በመከራው ሰዓት ነው። በመከራ ሰዓት እውነትን መናገር ይጠበቅብናል ወገኖች። በመከራ ሰዓት ማምለጫ የሆነውን ኢየሱስን አጥብቀን ማሳየት ይጠበቅብናል። ይሄ የመከራ ሰዓት እንዲያውም ለእኔና ለእናንተ ከዚህ በፊት ወንጌል አልሰማ ላሉን ሰዎች ወንጌል ለመንገር የተሻለ እድል ያገኘንበት ነው። በሰው እውቀት መዳን እንደማይቻል፣ በሰው ጥበብ መዳን እንደማይቻል፣ በሰው ማስተዋል መዳን እንደማይቻል፣ የሰው ነገር ሁሉ ሊሚት እንዳለው፣ ልክ እንዳለው፣ ይልቁኑ መሞት እንዳለ፣ ሞቶ በዚህ ምድር ላይ ያልታሰበ ጊዜ ላይ መሞት እንዳለ ሁሉ ሞቶ ደግሞ በእግዚአብሔር ፊት በፈጣሪ ፊት መቅረብ ስላለ አንተ ይሄኛው ሞት ፈራህ የላይኛውስ ምን አደረግከው ብለን ለመናገር ሁኔታዎች በጣም ምቹ ሆነው ነው አሁን ያለው። ስለዚህ ይሄ ጊዜ ዝም የምንልበት ሳይሆን የምንናገርበት መሆን አለበት። ይሄ ጊዜ እውነቱን በጊዜውም አለጊዜውም እውነቱን ተናገር ተብሎ እንደተጻፈ በጊዜውም አለጊዜውም እውነቱን የምንናገርበት። ጳውሎስ ጢሞቴዎስን እንደዛ ይለዋል። ጳውሎስ እሱ በጊዜውም አለጊዜውም ቅድም እንዳሳየኋችሁ ለንጉሱ ተናገረው፣ ለነ ፊሊክስ ለነ አግሪጳ ነገራቸው። እኔ አእምሮዬን አልሳትኩም አላቸው። እኔ አእምሮዬን አልሳትኩም፣ የምናገረው የእውነት ቃል ነው። ይህን ደግሞ ንጉሱም ያውቃል። ንጉሥ ሆይ አንተ ታውቅ የለም እንዴ? ነቢያትን ታምን የለም እንዴ? መጽሐፍትን ታምን የለም እንዴ? እንደምታምን አውቃለሁ እያለ ንጉሱ ወዲያው እንደ ለወጥከኝ እኮ ወዲያው አለው። ወዲያው ለወጥከኝ እኮ፣ በጥቂቱ ክርስቲያን አረከኝ እኮ አለ። ኧረ አንተም ብቻ አይደለም እዚህ ያላችሁትን በሙሉ። አያችሁ፣ ጳውሎስ ጋር ገዢ ፊት ቆሞ ፍርሃት የለም። ሰንሰለት እግሩ ላይ ገብቶ እጁ ላይ ገብቶ ፍርሃት የለም። ይሄ ጊዜ ቤታችን መታሰር ቢኖርም ቤታችን መቀመጥ ቢኖርም እውነትን ለመናገር ግን ምቹ ጊዜ ነው። ጳውሎስ ቅድም እንዳየነው ለፊልጵስዩስ ሰዎች በጻፈው ደብዳቤ እንዳየነው እስር ቤት ገብቶ በመታሰር አትርፌ ይላል። ታስሯል፣ ግን አተረፍኩበት ይላል። እስር ቤት ውስጥ ያሉትን ወንጀለኞች ንስሐ እንዲገቡ ወንጌልን እንዳደርሳቸው እግዚአብሔር እድል ሰጠኝ ይላል። መከራውን ሁልጊዜ እውነትን ለመናገር ተጠቀመበት። ሰይጣን መከራ የሚያመጣው፣ ዓለም መከራ የምታበዛው በመከራው ላይ አተኩረን የተሰጠንን ተልእኮ እንድንረሳ ነው። በመከራው ላይ አተኩረን ዋናው ስራችን እንዲዘነጋ ነው። ትኩረታችን እንዲወሰድ ነው። ይሄ ጊዜ ትኩረታችን ሳይወሰድ እንዲያውም የጌታን ጌትነት፣ የጌታን አዳኝነት፣ መሐሪነት የምንናገርበት፣ ሕዝብ ሆይ ተመለስ፣ ትውልድ ሆይ ተመለስ፣ ብትመለስ እግዚአብሔር ይምራል ይራራል የምንልበት ጊዜ ነው ወገኖች። ይሄ ከእያንዳንዳችን ይጠበቃል። ስለዚህ በመከራ ጊዜ ጳውሎስ ያደረገው ይህንን ነው። በዚህ ጊዜ እንዴት ይነገራል እንዳንል ልንጠነቀቅ ይገባል። በዚህ ጊዜ እንዴት እውነት ይነገራል? እንዲያውም ሰዎች እኮ እንዴ አምላካችን የምትሉት የት አለ? ጨካኝ ነው ማለት ነው ይሉኛል። እንደ ወገኖቼ መጀመሪያ ሰው ራሱን ይመርምር። መጀመሪያ ሰው ራሱን ይመርምር። እግዚአብሔርን ጨካኝ የሚለው ሰውዬ የቱ ጋ ነው አምላኩን እግዚአብሔርን በትክክል የታዘዘው? በመሰረቱ የቱ ጋ ነው እግዚአብሔርን እየፈራ የኖረው? እግዚአብሔር እንዳይጨክንበት የሚያደርግ እርምጃ የተራመደው መቼ ነው? በመሰረቱ እግዚአብሔር ቢጨክን እንኳን፣ እግዚአብሔር አልጨከንም እንጂ ቢጨክንማ በአንዴ ሊያጠፋን ይችላል ከምድረ ገጽ። ቢጨክንማ የጥፋት ውሃ ሊያመጣ ይችላል። ቢጨክንማ ሱናሚ ሊያስነሳ ይችላል። ቢጨክንማ አንድ ቃል ቢናገር ይበቃዋል። ቢጨክንማ እኩል ፀሐይ እኩል ዝናብ አያዘንብልንም ነበር። እስትንፋሳችን በውስጣችን አትኖርም ነበር። ግን እንደው ጨከነ እንኳ ብለን ብንል፣ እግዚአብሔር ጨከነ እንኳ ብለን ብንል፣ እግዚአብሔር ሆይ እንዴት ትጨክንብኛለህ ብለን ለማለት እኛ ማነን? የሰው ልጅ ማን ነው? የእግዚአብሔርን ሕግ ጥሶ አይደል የሚኖረው? እንመልከት፣ አስርቱን ትእዛዛት እንዘርዝራቸው። ከኔ በቀር ሌላ አታምልክ። ማንን ነው እያመለከ ያለው? ፍጥረትን እያመለከ አይደል እንዴ ያለው? ማንኛውንም ጣዖት ለራስህ ምስል አድርገህ አትቅረጽ፣ አትስገድላቸው። ዛሬ ለማን ነው እየተሰገደ ያለው? ለተለያዩ ምስሎች አይደል እየተሰገደ ያለው? ለተለያዩ ቅርጻ ቅርጽ አይደል እንዴ እየተሰገደ ያለው?
እና የቱ ጋ ነው የባልንጀራህን ሀብቱን፣ ሚስቱን፣ ከብቱን፣ ቤቱን አትመኝ እንዴ? ዛሬ ወንድም የወንድሙን ሲመኝ፣ እከሌ የእከሌን ሲመኝ፣ የእኔ ባደረገው ሲል የሚችል ካፉ አውጥቶ ተናግሮ በቀልድ አስመስሎ፣ የማይችል ደግሞ በልቡ የሌላውን ሲመኝ አይደለም የሚኖረው። ማን እግዚአብሔርን ሕግ በትክክል ጠብቆ እግዚአብሔር እኔ በፈቃድ ኖሬያለሁ እንዴት እንዲህ ትፈርድብኛለህ፣ እንዴት እንዲህ ትጨክንብኛለህ ሊል የሚችል? መናገር አቅቶን እንጂ ብንናገር እግዚአብሔር ይረዳናል እውነቱን መናገር እንድንችል ወገኖች። ስለዚህ ዛሬ ለመናገር ለእኔና ለእናንተ እውነትን ለመናገር በሩ የተከፈተበት ነው። ሁኔታው የተመቻቸበት ጊዜ ላይ ነው ያለነው። ሰው ሆይ ፈጣሪህን ረስተሃል፣ ወደ እግዚአብሔር ተመለስ፣ ከእግዚአብሔር ቁጣ ለማምለጥ ንስሐ ግባ። ያለመታዘዛችን ውጤት ሊሆን ይችላል። ይሄ የበደላችን ውጤት ሊሆን ይችላል። በንስሐ ይቀረፋል፣ በመመለስና በማረፍ ይቀረፋል ብለን ልንናገር የሚገባበት ጊዜ ነው። ይሄ ጊዜ ዝምታ አያዋጣም ወገኖች። ይሄ ጊዜ ንስሐ ግቡ የምንልበት ጊዜ ነው መሆን ያለበት። እኛ ንስሐ እየገባን ንስሐ ግቡ የምንልበት መሆን አለበት። ሁላችንንም ይሄ ይመለከተናል ወገኖች። እከሌ ከከሌ የምንለው አይደለም። እውነት ነው። በቃ በድለናል፣ ትውልድ በድሏል። ተውት ሌላውን፣ በውጭ ያለውን፣ በእግዚአብሔር ቤት ያለነው ምን ያህል ታማኞች ነን? ምን ያህል ታማኞች ነን? በደል እየተሰራ ያለው በእግዚአብሔር ቤት አይደል እንዴ? በጌታ ስም አይደል በደል እየተሰራ ያለው? በእግዚአብሔር ቤት ውስጥ አይደል እንዴ ኃጢአት እየተሰራ ያለው? መቼ ነው በድፍረት የእግዚአብሔርን ቃል እውነቱን ቢቃወሙ ይቃወሙኝ፣ ባይሰሙ አይስሙኝ፣ ግን እውነቱን ልናገር ብለን ያለ ነው? ትንቢተ ሚኪያስ ምዕራፍ 3 ቁጥር 8 ላይ እንዲህ ይላል ወገኖቼ። ትንቢተ ሚኪያስ ምዕራፍ 3 ቁጥር 8 ላይ እንዲህ ይላል ሚኪያስ ሲናገር፣ እኔ ግን በደሉን ለያዕቆብ ኃጢአቱንም ለእስራኤል እነግር ዘንድ በእግዚአብሔር መንፈስ ኃይልንና ፍርድን ብርታትንም ተሞልቻለሁ ይላል። እኔ ግን አለ ሚኪያስ በደሉን ለያዕቆብ ኃጢአቱንም ለእስራኤል እነግር ዘንድ። ለሰው በደሉ ሊነገረው ይገባል። ሰው አፉ ክፉ ስለሆነ ክፉ ስለሚናገር በደሉን ባንነግረው ከነ ኃጢአቱ ይሞታል። ከነ ኃጢአቱ ይሞታል። ሚኪያስ በፊታቸው ቆሞ የእግዚአብሔርን ቃል ሊነግራቸው በፊታቸው ቆሞ የነበሩት ሰዎች ሚኪያስ እኛ ይሄን መስማት አንፈልግም፣ ትባረካለህ በለን፣ ትሻገራለህ በለን፣ ምንም ችግር አይመጣብህም በለን፣ የምትፈልጉትን ታገኙታላችሁ በለን፣ ኃጢአት ውስጣችን እያለ እጃችንን እግዚአብሔር አብሯችሁ ነው ብለህ አበርታን። በአሁኑ ዘመን እንደሚደረገው ማለት ነው። በአሁኑ ዘመን እንደሚደረገው ማለት ነው። እንደዚህ አድርገህ አበርታን ብለው ሲሉት ሚኪያስ እንዲህ አላቸው፣ no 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 አላቸው። እኔ ግን አለ በደሉን ለያዕቆብ ልነግረው፣ በደሉን ለያዕቆብ ኃጢአቱንም ለእስራኤል ልነግረው በእግዚአብሔር መንፈስ ኃይልንና ፍርድን ብርታትንም ተሞልቻለሁ። ይሄ ጊዜ ኃይልን፣ ብርታትን፣ ፍርድን ተሞልተን ለሰው ልጅ እግዚአብሔር ከሰው የሚጠብቀውን ልንነግር የሚገባበት ጊዜ ነው። ፍርድን ተሞልተን ብለን ስንል እኛ በእግዚአብሔር ቦታ እንቆማለን እያልን አይደለም። ሰው በእግዚአብሔር ቦታ መቆም አይችልም። ነገር ግን እግዚአብሔር ኃጢአት ነው ያለውን ኃጢአት ነው ማለት ይችላል። እግዚአብሔር ሌብነት ነው ያለውን ሌብነት ነው ማለት ይችላል። እግዚአብሔር ጽድቅ ነው ያለውን ጽድቅ ነው ማለት ይችላል። ሰው በመሰረቱ የእግዚአብሔር ቃል ኃጢአት ያለውን ኃጢአት ነው ማለት መፍረድ አይደለም። እኔ አይደለሁም የምፈርደው፣ እኔና እናንተ አይደለንም የምንፈርደው። የእግዚአብሔር ቃል የፈረደውን ነው የምንናገረው። በእግዚአብሔር ቃል ውስጥ የተጠሉ የተባሉትን አካሄዶች የተጠላ ነው ሊደረግ አይገባም ብለን ስንናገር ሰዎች እንዴ እናንተ ትፈርዳላችሁ፣ አንተ ማን ፈራጅ አረገ፣ ማን በዛ ወንበር ላይ ያስቀመጠ ይላሉ። በመሰረቱ ሰው ሲናገር እንደ እግዚአብሔር ቃል ይናገር ነው የተባለው። እንደ እግዚአብሔር ቃል የሚናገር ደግሞ እግዚአብሔር ኃጢአት ያለውን ኃጢአት ማለት አለበት። ለምሳሌ ጳውሎስ በቤተ ክርስቲያን ውስጥ በቆሮንቶስ ቤተ ክርስቲያን ውስጥ እርኩሰት የሰሩትን ዝሙት የሰሩትን ሰዎች ፈርጄበታለሁ፣ እንዲህ ያለውን ከመካከላችሁ አስወግዱት ይላል። አስወጡት ይላል። አስወጡት። እንዲህ ባለው ጉዳይ ላይ መፍረድ አትችሉም እንዴ ይላል። መፍረድ አትችሉም እንዴ ማለት ሊፈረድ የሚገባ በተቀመጠው የእግዚአብሔር ቃል መሰረት ፍርድ ሊሰጠው የሚገባ ነገር አለ እና የተጻፈውን ሳናልፍ እንደ ተጻፈው ለስሜታችን ሳንገዛ በዝምድና በጓደኝነት እና በቋንቋ በዘር በወገን ሳንገዛ በእውነት እንደ እግዚአብሔር ቃል ልንናገር ጊዜው ነው አሁን። ስለዚህ ሰው ባይሰማንም አሁን ይሄ ሁሉ ያልኩት ሌላ ርዕስ ውስጥ ልገባ አልነበረም። በዚህ ጊዜ እውነትን ለመናገር አፋችን መክፈት አለብን። በመከራ ጊዜ እውነት ካልተናገርን፣ ሰው እውነት ካልሰማ ንስሐ አይገባም። ንስሐ ካልገባ አይድንም። ንስሐ ካልገባ የከፋ ነገር ያገኘዋል። ለዚህ ነው ለያዕቆብ በደሉን ለእስራኤል ኃጢአቱን ልነግረው ነው፣ እኔ ከኔ የሚጠበቀው ይሄ ነው አለ።
ጳውሎስም ጢሞቴዎስን እንደዚህ ብሎ መከረው። ስማ ጢሞቴዎስ ሆይ አለው። ስማ ጢሞቴዎስ ሆይ በጊዜውም አለጊዜውም አለው። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 1 ጀምሮ እንደዚህ ይላል። በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱ እመክርሃለሁ፣ እመክርሃለሁ። ጢሞቴዎስ ስማ፣ በሕያዋንና በሙታን ላይ ሊፈርድ ባለው በእግዚአብሔር ፊት በጌታ በኢየሱስ ክርስቶስ ፊት በመገለጡ በመንግስቱ እመክርሃለሁ። ይሄ ኢየሱስ የምትሰብከው ኢየሱስ ይገለጣል። ይሄ ኢየሱስ የምታመልከው ኢየሱስ በሙታንና በሕያዋን ላይ ሊፈርድ ይመጣል። እግዚአብሔር ዛሬ የማይፈርድ መስሎ እንደሚታየው ሰዎች ኃጢአት እያደረጉ ንስሐ ከመግባት ይልቅ በኃጢአት ላይ ኃጢአት እየጨመሩ ሲሄዱ እግዚአብሔር እንደሌለ መስሎ የሚታየው እግዚአብሔር በሕያዋንና በሙታን ላይ የሚፈርድበት ጊዜ ይመጣልና እኔ በሱ ፊት ነው ምመክርህ ይለዋል። እኔ በሱ ፊት ነው ምመክርህ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና፣ ፈጽመህ እየታገስህና እያስተማርህ ዝለፍ፣ ገስጽ፣ ምከርም። በጊዜውም አለጊዜውም ጽና ይለዋል። ሲመችህም ጽና፣ ሳይመችህም ጽና። በመከራ ጊዜ ጽና፣ በደስታ ጊዜ ጽና። ከፍታ ላይ ስትወጣም በእውነት ላይ ጽና። ምናልባት ዝቅ ብለህ ወርደህ ቢሆን፣ ሰዎች ጥለው ቢሆን፣ ጊዜው ጥሎ ቢሆን፣ ሁኔታው ጥሎ ቢሆን፣ ግን አንተ ጽና ይለዋል። ግን አንተ ቃሉን ስበከው ሁልጊዜ ይላል። ይሄ ጊዜ የእግዚአብሔር ቃል ከኔና ከናንተ አፍ ወደ ዘመድ አዝማዳችን፣ ወደ ቤተሰቦቻችን፣ ወደ ጓደኞቻችን ሊወጣ የሚገባበት፣ ሊነገር የሚገባበት ጊዜ ነው። ለምን ብትሉ ጌታን ሳያገኝ ኮሮና ቢወስደው ሰው ወደ ገሃነም እኮ ነው የሚሄደው። ጌታን ሳያገኝ ንስሐ ሳይገባ ሰው፣ እኛ ሰው በኮሮና መሞቱን ነው የፈራነው። ከኮሮና በላይ የከፋ ሞት አለ እኮ ገሃነም የሚባል። ሰው ጌታን አግኝቶ በኮሮና ወይም በሌላ በሽታ ቢሞት፣ በሌላ ተፈጥሯዊ መንገድ ቢሞት የዘላለምን ሕይወት ይወርሳል። በሰማይ እናገኘዋለን። ከጌታ ጋር ለዘላለም ይኖራል። ሰው ኮሮና ባይገለው በሌላም መንገድ ቢሞት ወይም በኮሮና ምክንያት ቢሞት ጌታ ከሌለው እኮ ወደ ገሃነም ነው የሚሄደው። ማን ይንገረው ወገኖቼ? ማን ይንገረው? ማን ይስበከው ሰውን? ሰው እኮ ይችኛዋን ሞት ነው የፈራው። የሚያስፈራው ግን የላይኛው ነው። ለሁለቱም ይበጃል ደግሞ የጌታ መሆን። የጌታ መሆን የተሰጠንን ዕድሜ በጤንነትና በሰላም እንድንኖር ያደርጋል። ከሞትንም ደግሞ ወደ አባታችን እቅፍ እንድንኖር ያደርጋል። ይሄን ለማድረግ ግን በጊዜውም አለጊዜውም ቃሉን ለመስበክ የጸና ክርስቲያን መሆን ይጠበቅብናል። ወንዶችና ሴቶች የእግዚአብሔር ልጆች፣ ቅዱሳን ወንድሞቼ እህቶቼ፣ ደክማችሁም ቢሆን ተነሱ፣ ወድቃችሁም ቢሆን እንደገና ተነሱ። ጌታ መውደቃችሁ አይደለም የሚገርመው፣ መነሳት እሺ ማለታችሁ ነው የሚፈልገው እሱ። ጌታ በሰው መውደቅ አይገረምም። ሰው መጀመሪያም ወድቋልና በሰው መውደቅ አይገረምም። ግን ወድቆ ሲቀር ያዝናል። ጌታ የሚያዝነው ሰው እንደወደቀ ለመቅረት ሲወስን ነው። ጌታ የሚያዝነው የእግዚአብሔርን ቃል ሰምቶ ሰው ለመነሳት እምቢ ሲል ነው። በኃጢአታችሁ ለምን ትሞታላችሁ? እኔ የሟቹን ሞት አልፈቅድም፣ ኑና ተመለሱና በሕይወት ኑሩ ብሎ ሲል ሰዎች እምቢ ሲሉ ነው ጌታ የሚያዝነው። ስለዚህ እምቢታን ትተን ዛሬ እኛም ከወደቅንበት እንነሳና ከሳትንበት እንነሳና ጌታ ሆይ ሕዝብህን መልስ ብለን ይህን የምስራች ቃል፣ ይህን የተስፋ ቃል፣ ነገር ተዘግቶ ነገር ጨልሞ ሁኔታ እንደማናስበው እንደማንፈልገው ሆኖ ግን የማይወሰድ ደስታ በጌታ ውስጥ እንዳለ ለትውልድ እናሳይ። በመከራ ጊዜ የሚታለፈው ተስፋን በመስበክ ነው። ተስፋ ደግሞ እውነተኛ ተስፋ በክርስቶስ የሆነ ተስፋ ነው። ሌላ ተስፋ የማይጨበጥ ተስፋ ነው። በክርስቶስ ያልሆነ ተስፋ፣ በወንጌል ያልሆነ ተስፋ፣ በእግዚአብሔር ቃል እውነት ላይ ያልሆነ ተስፋ የማይፈጸምና የማይጨበጥ ተስፋ ነው። በክርስቶስ የሆነው ግን ተስፋ እውነተኛ ነው። የተስፋን ቃል የሰጠው የታመነ ስለሆነ ስሙ የተባረከ ይሁን። ስለዚህ ጳውሎስ ጢሞቴዎስን ቃሉን ስበክ፣ በጊዜውም አለጊዜውም ምን አድርጋለን? ጽና፣ ፈጽመህ እየታገስክ። መስማት የማይፈልጉ ዛሬ ምናልባት ሊሰሙ በሩ ተከፍቷል እኮ። እስከ ዛሬ ስለ እግዚአብሔር ስትነግሯቸው አልሰማ ያሉ ሰዎች እኮ ዛሬ ብትነግሯቸው ይሰማሉ። ታውቃላችሁ? የሰው ልብ በፍርሃት ታርሶ እያለ ለካ መሞት አለ፣ ለካ እንደቀለድኩት አይደለም፣ እንዳሾፍኩት አይደለም ብሎ ሳለ፣ በዚህ ጊዜ ልቡ ትንሽ ለስለስ ብሎ ሳለ የወንጌል እውነት ሊደርሰው ይገባል። የወንጌል እውነት ታዲያ የወንጌልን እውነት የሚሰብክ ሰው ራሱ ለወንጌል የሚኖር መሆን አለበት። በዚህ አይነት ብናደርስ በትዕግስት ብንሰብክ ጌታ የዘራነውን ቃል እንዲበቅል ያደርጋል። ቃሉ የሚሰራ ነው፣ ሕያው ነው። በሁለት ወገን ከተሳለ ስለታም ሰይፍ ይልቅ የሰውን ነፍስ፣ ስጋ፣ ጅማት፣ ቅልጥም፣ ስሜትና ሐሳብ አልፎ ገብቶ የሚመረምር ነውና የእግዚአብሔር ቃል በእኔና በእናንተ ሊነገር ይገባል። በዚህ ጊዜ ሰዎች የሚፈልጉትን ሳይሆን የሚያስፈልጋቸውን እንዲሰሙ ልናደርግ ይገባል። ወገኖቼ ደግመዋለሁ። በዚህ ጊዜ ሰዎች የሚፈልጉትን ሳይሆን የሚያስፈልጋቸውን የእግዚአብሔርን ቃል እንዲሰሙ ልናደርግ ይገባል። ምክንያቱም የዘመኑ ሰው እሽሩሩ የሚለው ነው የሚፈልገው። የዘመኑ ሰው የሚያበረታው ነው የሚፈልገው። የዘመኑ ሰው እሱ መስማት የሚፈልገውን ነገር ብቻ የሚነግረው ነው የሚፈልገው። ለዚህም ነው ጢሞቴዎስን እንደዚህ ያለው ጳውሎስ እዛው ሐሳብ ላይ ምን ይለዋል? ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞቶቻቸው ለራሳቸው አስተማሪዎችን ያከማቻሉ። የሚፈልጉትን አይነት ትምህርት የሚያስተምራቸው፣ የእግዚአብሔርን ቃል የሚያስተምራቸው ሳይሆን እንደ እግዚአብሔር ፈቃድ ወደ መኖር የሚያሳድጋቸውን፣ ወደ ዘላለም ሕይወት የሚያደርሳቸውን የእግዚአብሔርን ቃል እውነት የሚነግራቸውን ሳይሆን ምኞቶቻቸውን የሚነግራቸውን አስተማሪዎች ሰዎች ይፈልጋሉ። አንተ ግን እንደሱ እንዳታደርግ፣ አንተ ግን ጽናና ፈጽመህ ጸንተህ በጊዜውም አለጊዜውም ተቀበሉትም አልተቀበሉት አመኑም አላመኑ፣ አንተ ግን ከፍቅር የተነሳ እውነትን ስበካቸው ይለዋል። አንተ ግን ከፍቅር የተነሳ የጽድቅን ቃል የሕይወትን ቃል፣ እንደዚህ ነው እኮ ሕይወት የሚገኝበትን ትምህርት። ዛሬ ትባረካለህ፣ ትሻገራለህ፣ ታልፋለህ ብንለው አይበቃንም፣ ግሩፑ አይበቃንም፣ አዳራሹ። ግን ጌታ ያላሳለፈው ታልፋለህ ብለው ያልፋል እንዴ? እንደው ሰውን ስሜታዊ ማድረግ ካልሆነ በስተቀር ለውጥ ማምጣት ይቻላል እንዴ? ምን ነው ሰው የሚጠቅመውን ቢሰማ? ምን ነው ሰው የእግዚአብሔርን ፈቃድ ቢከተል? አሁን እንኳን በዚህ ጊዜ እንኳን ወደ እግዚአብሔር ቢመለስ፣ ወደ ቅዱስ ቃሉ ቢመለስ፣ ፈጽመ ጽና ተብሎ በተነገረን የእግዚአብሔር ቃል እውነት ላይ ለመቆም ሰው ፈቃደኛ ቢሆን ምን አለበት? ሰዎች ሕይወት የሚገኝበትን ትምህርት መስማት የማይፈልጉበት የማይታገሱበት ዘመን ይመጣል። ኡፍ የሚሉበት፣ የእግዚአብሔርን ቃል ሲሰሙ እንቅልፋቸው የሚመጣበት፣ ሌላው ሌላው ነገር ሲነገራቸው ግን ቀለብኩት የሚሉበት፣ ያስኩት የሚሉበት። በመያዝ በመያዝማ ቢሆን ኖሮ የት ይደርሱ ነበር? አልተደረሰም ወገኖቼ፣ አልተደረሰም። እነሱን ያሳቱ ሰዎች በግፍና በኃጢአት የሚፈልጉት ቦታ ደረሱ እንጂ የሳቱቱ ሰዎች እንዲያውም ትላንት ከነበራቸው የህይወት ከፍታ የበለጠ ወድቀው ነው ያሉት። ይሄ እውነት ነው። ይሄ እውነት ነው። ሰው ጌታን ካልተከተለ፣ ሰው ባላምሮ ካልሆነ፣ ሰው በእግዚአብሔር ቃል እውነት ላይ ካልተተከለ፣ ሰው ስሜቱን እየሰማ ከመንፈስ ቅዱስ ሰማው ማለት ካላቆመ እግዚአብሔር ወዳሰበለት ቦታ አይደርስም። ለዚህ ነው ጆሮቻቸውን የሚያሳክክ ስለሆነ አንተ ግን ጸንተህ እውነቱን ንገራቸው። እውነትን ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። አንተ ግን ጢሞቴዎስ ሆይ እውነትን ተናገር፣ ጽድቅን ተናገር፣ ሕይወት የሚገኝበትን ትምህርት ተናገር ይለዋል። ወገኖቼ እንግዲህ እስካሁን ለማሳየት እንደሞከርኩት በመከራ ውስጥ ጳውሎስ አልፏል። ጳውሎስ ያለ መከራ ክርስትናን በምድር ላይ አልኖረም። ያለ ፈተና ክርስትናን በምድር ላይ አልኖረም። የትኞቹም የእግዚአብሔር ሰዎች ጌታችንን መድኃኒታችንን ኢየሱስ ክርስቶስን ጨምሮ ማንም በክርስትና ጎዳና ላይ የተራመደ ሰው መከራ ውስጥ ያላለፈ የለም፣ ፈተና ውስጥ ያላለፈ የለም። በፈተናው ሰዓት ግን ከአምላኩ ጋር ተስማማ። ጌታ ኢየሱስ ከአብ ጋር ተስማማ። ደቀ መዛሙርቱ ከአብ ከወልድ ከመንፈስ ቅዱስ ሐሳብ ጋር ተስማሙ። እኔና እናንተም መስማማት ብቻ ነው ያለን አማራጭ። ስለዚህ በማመስገን እንለፈው ይሄን ጊዜ። ከጎደለብን ነገር ይልቅ የሞላልንን ነገር እያየን አቤቱ አመሰግናለሁ እንበል። ሁለተኛ በጎ በጎውን ነገር እንስማ። የሚያሰምጡንን፣ እምነታችንን የሚሸረሽሩትን፣ ፍርሃት የሚዘሩብንን ከመስማት ይልቅ በእግዚአብሔር ላይ ተስፋ እንድናደርግ እምነታችንን በማነሳሳት ወደ ጽድቅና ወደ ቅድስና እግዚአብሔርን ወደ መምሰል ብንኖር ለጌታ ብንሞት ለጌታ መሆኑን ወደሚያሳዩን የእግዚአብሔር ቃል ክፍሎች ዘወር እንበል። በመከራ ጊዜ እኔና እናንተ መከራውን ለመቀነስ ከእኔና እናንተ የሚጠበቅ የሆነውን እኛ ልናደርገው የምንችለውን ነገር እናድርግ። በመከራ ጊዜ ይህ የመከራ ሁኔታ፣ ይሄ የመከራ ጊዜ ልባቸውን ያረሰላቸው፣ ልባቸውን ለስለስ ያደረገላቸውን ሰዎች ወደ ክርስቶስ መምጣት እንዲችሉ፣ ተስፋ መሰነቅ እንዲችሉ፣ ጌታ የሌለው ተስፋ ስለሌለው ተስፋ መሰነቅ እንዲችሉ የወንጌልን እውነት እናድርሳቸው። ይሄን ማድረግ ከቻልን የመከራን ጊዜ እግዚአብሔር ያሳልፈናል። መጨረሻ ላይ ይሄ ቃል በሕይወታችን ይፈጸማል። ጳውሎስ እንግዲህ ይሄ ሁሉ መከራ በሕይወቱ አልፎ ነው ይሄ ቃል በሕይወቱ እንደሚፈጸም የተናገረው። እሱን ተናግሬ እጨርሳለሁ። ሁለተኛ ቆሮንቶስ ምዕራፍ 6 ላይ እንደዚህ አለ። ነገር ግን አለ እንደ እግዚአብሔር አገልጋዮች ራሳችንን እናማጥናለን። በብዙ መጽናት፣ በመከራ፣ በችግር፣ በጭንቀት፣ በመገረፍ፣ በወህኒ፣ በሁከት፣ በድካም፣ እንቅልፍ በማጣት፣ በመጦም፣ በንጽህና፣ በእውቀት፣ በትዕግስት፣ በቸርነት፣ በመንፈስ ቅዱስ፣ ግብዝነት በሌለው ፍቅር፣ በእውነት ቃል፣ በእግዚአብሔር ኃይል፣ ለቀኝና ለግራ በሚሆን የጽድቅ የጦር ዕቃ፣ በክብርና በውርደት፣ በክፉ ወሬና በመልካም ወሬ ራሳችንን እናማጥናለን። አሳቾች ስንባል እውነተኞች ነን። ያልታወቁ ስንባል የታወቅን ነን። የምንሞት ስንመስል እነሆ ሕያዋን ነን። የተቀጣን ስንሆን አንገደልም። ሐዘንተኞች ስንሆን ዘወትር ደስ ይለናል። ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን። አንዳች የሌለን ስንሆን ሁሉ የኛ ነው። አሜን ወገኖቼ፣ ይህንን ያለው ጳውሎስ የደረሰበትን ነገር ሁሉ፣ እንደ ክርስቲያን በተጓዘው ጉዞ በሕይወቱ የገጠመውን ነገር ሁሉ ዘርዝሮ በእነዚህ ሁሉ መካከል አለ፣ በእነዚህ ሁሉ መካከል አሳች ስንባል እውነተኞች ነን አለ። እግዚአብሔር እውነተኛ ብሎ የጠራውን ሕይወት የምንኖር ነን። ሰው አሳች ይለናል፣ ሰው የሳተ ያሳተ ይለናል። እኛ ግን በወንጌል እውነት ላይ የተመሰረተ ሕይወት ስለምንኖር አሳቾች እየተባልን ግን እውነተኞች መሆናችንን አሳች የሚሉን ሰዎች ራሳቸው ያውቁታል። አይገርማችሁም? አሳቾች የሚሉን ሰዎች እኮ እውነተኛ መሆናችንን ያውቁታል። ጥቅማቸውን ስለሚነካ፣ ፍላጎታቸውን ስለሚነካ፣ ኃጢአት የመስራት መብት ስለሚከለክላቸው፣ እኛ እውነት ነው ያልነውን የእግዚአብሔርን ቃል እውነት እውነት ነው ብሎ ቢከተሉ ኃጢአት የመስራት መብት እንደሚያጡ ስለሚያውቁ ነው አሳች፣ ተሳሳተ፣ መጤ፣ መጪ፣ መጣች ምናምን የሚሉን እንጂ እኔና እናንተ ጋር እውነት እንዳለ ያውቃሉ። አሳቾች ስንባል እውነተኞች ነን የሚለው ለዚህ ነው። አሳቾች ስንባል እውነተኞች፣ ያልታወቁ ስንባል የታወቅን ነን አለ። ወገኖቼ፣ በመከራ ውስጥ ጳውሎስ አንተ ማን ያውቅሃል፣ አንተ ማነህ ተብሏል። ግን ጳውሎስ እውነተኛ የእግዚአብሔር ሰው መሆኑ የታወቀለት ሰው፣ እውነተኛ የጌታ ባሪያ መሆኑ የታወቀለት ሰው ነው። ለምን? በመከራ፣ በሐዘን፣ በከፍታ፣ በዝቅታ፣ በማግኘት፣ በማጣት፣ በራቁትነት፣ በጦም፣ በብርድ፣ በሁሉ ውስጥ ጌታውን መስሎ የኖረ ሰው፣ ጌታውን አክብሮና አስከብሮ የኖረ ሰው፣ የሕይወት ምሳሌነቱ ብዙዎችን ወደ ክርስቶስ የጠራ ሰው ነው። ስለዚህ ይሄን ሰው አላውቀውም ቢሉ ስራው እንዲታወቅ አድርጎታል። ጌታ በሱ ውስጥ ሰርቶ እንዲታወቅ አድርጎታል። ወገኖቼ፣ በመከራ ከጸናን፣ በመከራ ውስጥ እግዚአብሔርን ከፈራን እግዚአብሔር በእኛ ይታወቃል። ጌታ በእኛ ይታወቃል። እግዚአብሔርን ከፈራህ እንደሱ ነው፣ እግዚአብሔርን ከፈራሽ እንደሷ ነው እንባላለን። ያ እንዲሆን ግን መጀመሪያ በመከራም በማግኘትም በማጣትም በከፍታም በዝቅታም እግዚአብሔር በሕይወታችን ሊፈራ ይገባል። ያልታወቁ ስንባል የታወቅን ነን፣ የምንሞት ስንመስል ሕያዋን ነን አለ። ሞትን ስንቴ እንደፈራ፣ ሞት ስንቴ እንደገጠመው፣ ሊገሉት ስንቴ እንደወሰዱት፣ በከተማ ፍርሃት፣ በወንበዴ ፍርሃት፣ በወገኖቹ ፍርሃት፣ በውሸተኞች ወንድሞች ፍርሃት ብሎ የለ። ፍርሃት ሁልጊዜ መገደል የሚለውን አብሮ የጨመረ ነው። እሞት ይሆን፣ ይገሉኝ ይሆን፣ ይወግሩኝ ይሆን ነበር። የምንሞት ስንመስል ግን ሕያዋን ነን። በቃ ገደሉን፣ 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 ጨረሱን፣ አለቀልን ስንል ኢየሱስ ጌታ ነው፣ ሕያዋን ነን አለ። ኢየሱስ አብሮን ስላለ የሕይወት ጌታ በሕይወት አኑሮናል አለ። የምንሞት ስንመስል ሕያዋን ነን። የተቀጣን ስንሆን አንገደልም አለ። የቀጡን እንድንሞት ነበር አለ። የቀጡን፣ በረከታችንን የያዙብን፣ ንብረታችንን የያዙብን፣ የእኛን የሆነውን ንብረት የወረሱብን፣ ያወሩብን፣ ያስወሩብን እንድንቀጣና ያ ቅጣት እንዲገለን ነበር። ግን ሕያዋን ነን አለ። ጠላት የሚያመጣው፣ ክፉ ሰዎች የሚያመጡት የትኛውም ነገር ከእግዚአብሔር እስከ ተስማማን ድረስ አንሞትበትም ወገኖች። ከሰው ለመስማማት አትሞክሩ። መጀመሪያ ከእግዚአብሔር እንስማማ። ትእዛዝ ከእግዚአብሔር ነው መጀመሪያ የሚወጣው። ቃል ከእግዚአብሔር ነው መጀመሪያ የሚወጣው። ያ ደግሞ ከሱ ጋር መስማማታችንን ከሚያውቅ ከእግዚአብሔር ነው። አንድ ነገር ትዝ አለኝ ወገኖች። አብርሃም ከእግዚአብሔር ተስማምቶ እግዚአብሔርን እያመለከ የሚኖር ሰው ሆኖ ግብፅ ሄደና የግብፅን ንጉሥ ፈራ ይላል።
ሳራን ይወስዷት ይሆን ብሎ ፈራ ይላል። በልቡ ከእግዚአብሔር የተስማማ፣ በሕይወቱ ከእግዚአብሔር የተስማማ፣ ነገር ግን ንጉሱን የፈራ ሰው። ከዚህ የተነሳ ሳራን ያዳነ መስሎት እህቴ ናት አለ ይላል። በኋላ ንጉሱ እንዴ እህቱማ ከሆነች ልውሰዳት ብሎ ወሰዳት። በልቡ ለእግዚአብሔር የተገዛ ግን የማይገባውን ኃጢአት የሰራ የሳተ ሰው ነበርና አብርሃም ሚስቱን እህቴ በማለቱ በእርግጥ በግማሽ እህቱ እንደሆነች ነው፣ እውነት ነው፣ የእግዚአብሔር ቃል ይነግረናል። እሱ ግን ያለበትን መንፈስ ስንመለከት ሚስቴ ከተባለች ሳራን ሚስቴ ናት ብዬ ከተናገርኩ ሚስቴን ለመውሰድ ሲል ይገለኛል ብሎ ነው። በግማሽ እህቴ ናት ብሎ መጀመሪያውኑ መንገር ይችል ነበር። በግማሽ እህቴ በግማሽ ደግሞ ሚስቴ ናት ማለት ይችል ነበር። ይሄንን ባደረገ ጊዜ እንኳን እግዚአብሔር ከአብርሃም ከእግዚአብሔር ምሕረት ጋር መስማማት የተነሳ የግብፅ ንጉሥ ጋር መጥቶ ምንድን ነው ያለው? የነቢይ ሚስት ናትና ብትነካት ትሞታለህ ነው ያለው። አያችሁ፣ እግዚአብሔር ይከራከርልናል ወገኖች። ልባችን በንጽህና ጌታን ይከተል እንጂ፣ በእውነት እንከተለው እንጂ፣ ከእግዚአብሔር ጋር መስማማት ይኑረን እንጂ እግዚአብሔር ለእኔና ለእናንተ ይከራከራል። እግዚአብሔር ለእኔና ለእናንተ ጣልቃ ይገባል። ይህንን ነው እኮ ጳውሎስ እዚህ ጋር የተቀጣን ስንሆን አንገደልም አለ። ዛሬ ኮሮና የሚቀጣ እንኳን ቢመስል እንዳንሞት ጌታ እጃችንን ይይዛል። መጀመሪያ ከእሱ ጋር እንስማማ። መጀመሪያ ከሰራዊት ጌታ ከእግዚአብሔር ጋር እንስማማ። ሐዘንተኞች ስንሆን ዘወትር ደስ ይለናል አለ። እንዴ አላዘንም እንዴ? አሁን አላዘንም እንዴ? የሚሞተውን ሰው ቁጥር አይተን አላዘንም እንዴ? ጌታ ሆይ ገና ምን ይሆን ኢትዮጵያ የሚከሰተው? ምን ይሆን ኤርትራ የሚከሰተው? ምን ይሆን በዓለም ላይ የሚመጣው ብለን አላዘንም እንዴ? አዝነናል። አላዘንም እንዴ? ግብረ ሰዶሙን አይተን፣ እርኩሱን አይተን፣ ኃጢአቱን አይተን፣ እግዚአብሔር አለመፈራቱን አይተን፣ በእግዚአብሔር ስም በድፍረት ሰዎች የሐሰት ትንቢት መደርደራቸውን አይተን፣ ሲዘርፉ አይተን አላዘንም እንዴ? አዝነናል። ግን ዘወር ስንል ደስ የምንሰኝበት ጌታ አለ። ካሳዘነን ነገር ይልቅ ስናየው የምንደሰትበት፣ ስናየው ሐዘናችንን የምንረሳበት፣ ተስፋ የምንሰንቅበት ጌታ አለን። ሐዘንተኞች ስንሆን ዘወትር ደስ ይለናል ያለው በዓለም የምናየው ቢያሳዝነንም፣ ዙሪያችን የምናየው ቢያሳዝነንም፣ የምናልፍበት ነገር ቢያሳዝነንም በእጁ የያዘን ጌታ ግን ደስ እንሰኝበታለናል። ስለዚህ አሁን የሚያስፈልገው በእጁ በያዘን ጌታ መደሰት ነው። በእጁ በያዘን ጌታ፣ በማይጥለን ጌታ፣ በሚራራው ጌታ በሱ መደሰት ነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። ሐዘንተኞች ስንሆን ዘወትር ደስ ይለናል። ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን። ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን ማለት ድሃ ያለው ጥቂት ነው። ሲሰጥም ከዛው ካለው ጥቂት ነገር ነው የሚሰጠው። ድሃ ብዙ የለውም፣ ብዙ እንዳይሰጥ ያለው ጥቂት ስለሆነ ካለው ጥቂት ነገር ያካፍላል። ያቺ ጥቂት ነገር ግን ምንም የሌለውን ሰው ወደ ብልጽግና ታመጣዋለች። ምንም የሌለውን ሰው፣ ባዶ እጁን የሆነ ሰው፣ አንድ እንጀራ ጎርሶ ማደር ያቃተውን ሰው ከኔና ከናንተ የምትሄደዋ ትንሽ ድጋፍ አንድ እንጀራ በቀን ሲያገኝ እጁን ከፍቶ ወደ ላይ ተመልክቶ እግዚአብሔር ሆይ አመሰግንሃለሁ እንዲል ያደርገዋል። ይህ ብልጽግና ነው ወገኖች። ብልጽግና ሀብት ማከማቸት አይደለም። ብልጽግና እንዳለን አቅም መጠን ለሌላ ሰው በረከት መሆን ነው። እንዳለን አቅም መጠን ካለን ማጋራት ነው። ጳውሎስ ድሆች ስንሆን ግን አለ ባካፈልነው፣ ባስተማርነው፣ በኖርነው ኑሮ፣ ባለን የህይወት ምስክርነት ለሌላው ሰው እውነተኛ መንፈሳዊ ብልጽግና ውስጥ መግባት፣ ለእውነተኛ ልብ መፈጠር፣ እግዚአብሔርን ለሚያውቅ እውነተኛ ልብ መፈጠር ምክንያቶች ሆነናል አለ። ለካ ጌታን ይዞ ሰው በመከራ ሰዓት ለሌላው ሰው በረከት መሆን ይችላል። ለራሱ ድሃ ሆኖ ለሌላው ሰው መበልጸግ ምክንያት ሊሆን ይችላል ሰው። ብልጽግና ጌታን መገናኘት ነው። ብልጽግና ሰላም ማግኘት ነው። ብልጽግና ሕይወትም እውነትም መንገድም በሆነው ጌታ ውስጥ መሰወር ነው። ጳውሎስ ብልጽግና ባለጠጎች ስንሆን ያለው ምን ውስጥ እያለፈ እንደሆነ አንብበናል። ስለዚህ ወገኖቼ ከጌታ ጋር ከሆንን፣ እሱን የምንሰማ ከሆንን፣ በእሱ መንገድ ላይ የምንራመድ ከሆንን የመጣው መከራ፣ የመጣው ሐዘን፣ የመጣው ችግር፣ የመጣው ቅጣት፣ የመጣው ደዌ እንዳያጠፋን ጌታ እጃችንን ይዞ ያሻግረን ዘንድ አብሮን አለ። ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን። አንዳች የሌለን ስንሆን ሁሉ የኛ ነው አለ። ሁሉ የኛ ነው። ለምን? የጌቶች ጌታ የኛ ነው። የአማልክት አምላክ የኛ አምላክ ነው። አዎ በእጃችን ምንም የለም። ነገር ግን የጌቶች ጌታ የኛ ስለሆነ ዘወር ብለን ስናይ ለጎደለን ነገር የምንጠይቀው፣ የምንጸልይለት፣ ጌታ ሆይ እርዳኝ ብለን የምንለው ሊረዳን የታመነ የሆነ ነፍሱን በቀራኔው መስቀል ላይ የሰጠ ጌታ አለን አለ። እግዚአብሔር ስሙ ብሩክ ይሁን ወገኖቼ። ጳውሎስ በመከራው ጊዜ እነዚህን አራት መሰረታዊ ነገሮች በማድረጉ መከራን አለፈ። ከአንዱ መከራ ጌታ ሲያሳልፈው፣ በሌላኛውም መከራው ሲያመሰግን፣ ከሱ የሚጠበቀውን በጎ በጎውን ሲያስብ፣ ከሱ የሚጠበቀውን የእሱን ድርሻ ሲያደርግ፣ እውነትን ሲናገር፣ ጽድቅን ሲናገር፣ ከሆነው ነገር የተነሳ እምነቱ ሳይናወጥ፣ በጌታ ላይ ያለው ተስፋ ሳይናወጥ እርምጃን ተራመደ። መልካሙን የእምነት ገድል ተጋድያለሁ፣ ሃይማኖቴን ጠብቄያለሁ አለና አለፈ። አሟሟቱ እንኳ ስንመለከት ተሰይፎ ነው ያለቀለት ጳውሎስ። ተሰይፎ ነው የሞተው። ይኸው ጣሊያን የምንኖርባት ምድር ጣሊያን እዛ ነው፣ ትሬፎንታኔ የሚባል አካባቢ እዛ ነው የተሰዋው ጳውሎስ። ግን በዚህ ሁሉ መንገድ ውስጥ ለአምላኩ ታማኝ ነበር። ወንጌልን ከመናገር ወደኋላ አላለም ነበር። መከራውን መቀነስ የሚችል ከሆነ ከሱ የሚጠበቀውን በማድረግ የመከራውን ልክ ለመቀነስ ጥረት ከማድረግ አልጎደለም ነበር። እግዚአብሔር በዚህ መንፈስ ይባርከን። ይህን የመከራ ጊዜ ልክ እንደ ጳውሎስ ከኛ የሚጠበቀውን በማድረግ ዓይናችንን በጌታ ላይ በማሳለፍ እንድናልፈው ጌታ ይርዳን።